ሰላም እንደምናላችሁ ውድ የዚህ ቻናል ተከታታዮች፣ በዛሬው ዝግጅቴ ሰዎች በሳምንት ሁለት ጊዜ ወይም ደግሞ ሶስት ጊዜ መጾም ቢችሉ ምን አይነት የጤና ጥቅም ያገኛሉ፣ ምን አይነት የሰውነት ለውጦች ይኖራል፣ በዚህ ዝግጅት እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ፣ እንድትከታተሉ ጋብዛለሁ። ብዙ ሰዎች በሃይማኖት ምክንያት ወይም ደግሞ በጤና ምክንያት ይጾማሉ። ብዙ ሰዎች በሃይማኖት ወይም ደግሞ በጤና ምክንያት ሊጾሙ ይችላሉ። በአብዛኛው ጾም ሰውነታችን ላይ የተለያዩ positive ወይም ደግሞ ጥሩ የሆነ effect አለው ወይም ደግሞ ሰዎች ቢጾሙ ብዙ የጤና ጥቅም ማግኘት ይችላሉ። ከእነዚህ ውስጥ ታዲያ አንደኛ ሰውነታችንን detox ማድረግ ነው። እነዚህ detox የምንለው በተለያየ ምክንያት ሰውነታችን ውስጥ በተለይ ደግሞ ከ oxidation process ጋር ወይም ደግሞ ከምግብ የማቃጠል ሂደት ጋር እንዲሁም ከ metabolism ጋር በሰውነታችን ውስጥ የሚከማች የተለያዩ ኬሚካሎች አሉ። እነዚህ ኬሚካሎች በቀላሉ ከሰውነታችን ለመወገድ ያስቸግራል ወይም ደግሞ ለማስወገድ ያስቸግራል። ነገር ግን ማድረግ ከሚኖርብን ወይም ደግሞ ማድረግ ካለብን ነገሮች መካከል ጾም አንዱ ነው። እነዚህን ኬሚካሎች በቀላሉ ከሰውነታችን ለማስወገድ ወይም ደግሞ ሰውነታችንን ለማንጻት መጠቀም ከምንችላቸው ነገሮች መካከል ጾም አንዱ ነው። ስለዚህ በሰውነታችን ውስጥ የተከማቸውን የተለያዩ ጎጂ የሆኑ ኬሚካሎች እድሜያችን በአጭር እንዲቀጭ ሊያደርጉ የሚችሉ ኬሚካሎች ናቸው። እነዚህ በተለይ ደግሞ በሰውነታችን ውስጥ inflammation ን ወይም ደግሞ ብግነትን በማስከተል እነዚህ ኬሚካሎች ለተለያዩ በሽታዎች በተለይ ለሰውነት ውፍረት እንዲሁም ለሁለተኛው አይነት የስኳር ህመም፣ ለኮሌስትሮል ህመም እንዲሁም ደግሞ ለካንሰር ህመም የማጋለጥ እድል አላቸው። ነገር ግን ጾም በመጾም ወይም ደግሞ በሳምንት 2 ቀን ወይም ደግሞ 3 ቀን በመጾም እንደዚህ አይነት ችግሮች እንዳይከሰቱ ማድረግ እንችላለን ማለት ነው። የጾም ጥቅም ደግሞ ክብደትን መቀነስ ነው። በነገራችን ላይ ጾም ሲጾም ሁል ጊዜ በየቀኑ የሚጾም ከሆነ ሰውነታችን starvation mode የሚባል አለ፣ እዛ ውስጥ ይገባል። Starvation mode ማለት ምን ማለት ነው? ሰውነታችን energy እያወጣ ወይም ደግሞ እያልበላን እንደሆነ sense ማድረግ ይጀምራል። ስለዚህ የሚጠቀመውን energy save ማድረግ ወይም ደግሞ ቀስ ብሎ መጠቀም ይጀምራል። ይሄ በአብዛኛው ብዙ ጊዜ ሰዎች ለረጅም ጊዜ ጾመው ክብደት የማይቀንሱበት ምክንያት ነው። ስለዚህ ነው intermittent fasting የምንለው ወይም ደግሞ በሳምንት 2 ቀን ወይም ደግሞ 3 ቀን ቢያንስ ለ16 ሰዓት መጾም ይችላሉ። እንዲሁም ደግሞ ለ8 ሰዓት መመገብ ይቻላል። እንደዚህ አይነት አጿጿሞች በጣም ጠቃሚ ናቸው። ቅድም እንዳልኳችሁ አንደኛ detox ሰውነታችንን ለማድረግ እንዲሁም ደግሞ ክብደታችንን ለመቀነስ በጣም ወሳኝ ናቸው። ምክንያቱም ሰውነታችን starvation mode ውስጥ ሳይገባ ወይም ደግሞ ራሱን energy እንዳያባክን ወይም ደግሞ energy እንዳይቆጥብ በማድረግ እዛ mode ውስጥ ሳይገባ ክብደት እንዲቀንስ ማድረግ እንችላለን ማለት ነው። ሌላው ደግሞ የጾም ጥቅም በተለይ ደግሞ የስኳር ህመም ያለባቸው ሰዎች ወይም ደግሞ የስኳር ህመም ሊኖርባቸው ወይም ደግሞ ደማቸው ውስጥ ያለው የስኳር መጠን ከፍ ያለ ነገር ግን የስኳር ህመም እንዳለባቸው ያልተረጋገጠ፣ ያ ማለትም ከ126 milligram per deciliter ያነሰ ነገር ግን ከ110 milligram per deciliter የበለጠ የስኳር መጠን ያላቸው ሰዎች፣ እነዚህ አይነት ሰዎች ከ intermittent fasting በጣም ብዙ የሚያገኙት ጥቅም አለ። ከነዚህ ውስጥ አንዱ የ insulin sensitivity ን መጨመር ነው። የ insulin sensitivity በነገራችን ላይ በተለያየ ምክንያት ሊቀንስ ይችላል። ከእድሜ ጋር ተያይዞ፣ ከተለያዩ የቫይረስ ኢንፌክሽኖች ጋር እንዲሁም ደግሞ ከክብደት መጨመር ጋር ተያይዞ የ insulin sensitivity ይቀንሳል። እነዚህ ታዲያ የ insulin sensitivity ቀነሰ ማለት ኢንሱሊን የሚያገኘውን የካርቦሃይድሬት መጠን ወይም ደግሞ የስኳር መጠን ሰባብሮ ሰውነታችን እንዲጠቀም ማድረግ አይችልም ማለት ነው። ስለዚህ በቀላሉ የስኳር ህመም ይይዘናል። እንዲሁም የሰውነት ውፍረት ወይም ደግሞ የሰውነት ክብደት ያስቸግረናል። ስለዚህ ሰዎች በተለይ ደግሞ እነዚህ insulin sensitization ችግር ያለባቸው ወይም ደግሞ የስኳር ህመም ሊይዛቸው በሂደት ላይ ያሉ ሰዎች ይህንን intermittent fasting ወይም ደግሞ አልፎ አልፎ በሳምንት ውስጥ መጾምን practice ቢያደርጉ የ insulin sensitivity ያቸው ይጨምራል፣ የስኳር መጠናቸው በደማቸው ውስጥ ይቀንሳል። ስለዚህ በቀላሉ የክብደት መጠናቸውን ማስተካከል ይችላሉ፣ የስኳር መጠናቸውን መቀነስ ይችላሉ፣ እንዲሁም ደግሞ የ insulin sensitivity ያቸውን ይጨምራሉ። ስለዚህ በቀላሉ እነዚህን ጥቅሞች ማግኘት ይችላሉ ማለት ነው። ሌላው ጾም የሚያስገኘው ወይም ደግሞ intermittent fasting የምንለው የጾም አይነት የሚያስገኘው ጥቅም ደግሞ የካንሰር ህመምን መከላከል ነው። በነገራችን ላይ አንድ ሰው ሲጾም ከሚያገኛቸው ጥቅሞች መካከል የ immunity ን መጠን ወይም ደግሞ የበሽታ የመከላከልን አቅም መጨመር ነው። ከነዚህ ውስጥ ደግሞ በተለምዶ በተለይ ደግሞ በሰውነታችን ውስጥ እንደዚህ የተለያዩ የካንሰር ሴሎችን survey የሚያደርጉ ወይም ደግሞ በሰውነታችን ውስጥ የሚቃኙ ሴሎች አሉ። እነዚህ ሴሎች እነዚህን የካንሰር ሴሎች ይቃኛሉ። ከዛ ደግሞ የካንሰር ሴሎችን ይገላሉ።
ስለዚህ እነዚህን ሴሎች ቁጥራቸውን መጨመር ይቻላል በመጾም፣ በተለይ ደግሞ intermittent fasting በማድረግ ማለት ነው። ስለዚህ አንድ ሰው ሲጾም የ immunity ውን መጠን ወይም ደግሞ የበሽታ የመከላከል አቅሙን ይጨምራል። እንዲሁም ደግሞ እነዚህ natural killer cell ምንላቸው በተለይ tumor ን ወይም ደግሞ የካንሰር ሴሎችን survey አድርጎ የሚገሉ ሴሎችን ይጨምራል። እንዲሁም እነዚህ ሴሎች በጣም effective እንዲሆኑ በማድረግ በሰውነታችን ውስጥ ሊከሰቱ የነበሩ ወይም ደግሞ ያሉ የ tumor ሴሎችን ወይም ደግሞ የካንሰር ሴሎችን survey አድርጎ ፈልጎ የመግደል ሁኔታ ይኖራል ማለት ነው። ስለዚህ intermittent fasting ወይም ደግሞ ሰዎች ሲጾሙ የሚያገኟቸው የጤና ጥቅሞች እነዚህ ብቻ አይደሉም። ነገር ግን በጣም ይጠቅማሉ ብዬ ያሰብኩትን ወይም ደግሞ በእነዚህ ዙሪያ የተዘጋጀሁበትን ነው ዛሬ ይዤላችሁ የመጣሁት። ዝግጅቱን እንደወደዳችሁት ተስፋ አደርጋለሁ። በሌላ ጊዜ በሌላ ዝግጅት እመለሳለሁ። እስከዛው መልካም ጊዜ።